የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌል መምሪያ ሊቀ ጳጳስ፣ ብፁዕ አቡነ እንጦንስ የምስራቅ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቶማስ የአዊ እና የመተከል አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንት፣ ብፁዕ አቡነ ናትናኤል የምስራቅ ወለጋ፣ ሆሮ ጉዱሩ፣ ቄለም ወለጋና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ ሊቀ አእላፍ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ክቡር ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መልአከ ብርሃን ሩፋኤል የማነ ብርሃን የቦሌና ለሚኮራ ክፍላተ ከተማ ዋና ስራ አስኪያጅ፣ ክብርት ወይዘሮ ዓለምፀሐይ ሽፈራው የቦሌ ክፍል ከተማ አስተዳደር ዋና ስራ አስፈጻሚ፣ ክቡር ሊቀ ሕሩያን ቀሲስ ይልማ ጌታሁን የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ፣ ክቡር አቶ ተስፋዬ ኦሜጋ የቦሌ ክፍለ ከተማ የብልጽግና ጽሕፈት ቤት ዋና ኃላፊ፣ ዋና ኢንስፔክተር ሶሎሞን ወጋየሁ የቦሌ ክፍለ ከተማ ፖሊስ መምሪያ ተወካይ፣ የተከበራችሁ የአዲስ አበባ ሀገረ ስብከትና የሁለቱም ክፍላተ ከተማ የሀገረ ስብከቱ ልዩ ልዩ ክፍል ሰራተኞችና ኃላፊዎች፣ ክቡራን የሁለቱም ክፍለ ከተማ አስተዳዳሪዎች፣ የካቴድራሎችና የአድባራት የገዳማት አስተዳዳሪዎች፣ ክቡራን የሁለቱም ክፍላተ ከተማ የገዳማትና አድባራት ዋና ጸሐፊዎች፣ ክቡራን የሁለቱም ክፍላተ ከተማ የስብከተ ወንጌል ዋና ኃላፊዎች፣ ክቡራን የሁለቱም ክፍላተ ከተማ የሰንበት ትምህርት ቤት ተወካዮችና አባላት፣ ክቡራን የሁለቱም ክፍላተ ከተማ የየአድባራቱ የሰበካ ጉባኤ ተወካዮች፣ እንደዚሁም ከልዩ ልዩ የመንግስት ክፍሎች የመጣችሁ የለሚ ኩራ ክፍለ ከተማ የስራ ኃላፊዎችና እንደዚሁም ደግሞ የተለያዩ የድርጅቶች ተጠሪዎችና ኃላፊዎች እንኳን ለ2014 ዓመተ ምህረት የቦሌና ለሚ ኩራ ክፍላተ ከተማ የስራ አፈጻጸም ሪፖርትና የ2015 አዲስ የስራ እቅድ እንኳን በሰላም አደረሳችሁ።
ወቦ ዘ30 ዘራኢሆ ሰካህ ምህሮሙ ኢየሱስ ለጳጳሳቲሁ እንዘ ይብል ናሁኬ ወፃኢ ዕዝራ ዘይዘርእ ምህሮሙ ኢየሱስ ለጳጳሳቲሁ እንዘ ይብል ናሁኬ ወፃኢ ዕዝራ ዘይዘርእ ፈረየ ምህሮሙ ኢየሱስ ለጳጳሳቲሁ ይብል ናሁኬ ወዛይዝራ ዘይዘርእ ፈረየ አምዓተ ወአመ ክራመ ቦዘ 60 ወቦዘ 30። ዘራእዩሰ ካህን ውእቱ ወገራህቱኒ ዓለም ውእቱ። ፈረየ አምዓተ ወአመ ክራመ ቦዘ 60 ወቦዘ 30። ዘራእዩሰ ካህን ውእቱ ወገራህቱኒ ዓለም ውእቱ። ምህሮሙ ኢየሱስ ለጳጳሳቲሁ እንዘ ይብል ናሁኬ ወዛይዝራ ዘይዘርእ ምህሮሙ ኢየሱስ ለጳጳሳቲሁ እንዘ ይብል ናሁኬ ወዛይዝራ ዘይዘርእ ፈረየ አምዓተ ወአመ ክራመ ቦዘ 60 ወቦዘ 30። ዘራእዩሰ ካህን ውእቱ ወገራህቱኒ ዓለም ውእቱ። ፈረየ አምዓተ ወአመ ክራመ ቦዘ 60 ወቦዘ 30። ዘራእዩሰ ካህን ውእቱ ወገራህቱኒ ዓለም ውእቱ።
መስቀሉ እንተ አጥረያ አበ ደሞ ወአተባ በዕፀ መስቀሉ፣ በዕፀ መስቀሉ፣ በዕፀ መስቀሉ፣ በዕፀ መስቀሉ፣ በዕፀ መስቀሉ ወአተባ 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 በዕፀ መስቀሉ፣ በዕፀ መስቀሉ፣ በዕፀ መስቀሉ፣ በዕፀ መስቀሉ፣ በዕፀ መስቀሉ ወአተባ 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 በዕፀ መስቀሉ።
እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። እጅ ሰፊ እንደሆን አውቃለሁ ጌታዬ፣ የጎደለው ሞልቷል ይድረስ ምስጋናዬ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ማቄን የቀደደው ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉ ተሰጠኝ። ሰጪም ነሺም እግዚአብሔር ብቻ ነው፣ የሰው ድርሻው በር ማንኳኳት ነው። ሰጪም ነሺም እግዚአብሔር ብቻ ነው፣ የሰው ድርሻው በር ማንኳኳት ነው። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ እኔ አልጨነቅም፣ መሰረቴ አንተ ነህ፣ ከቶ አልናወጥም። ስትሰጠኝ የሚታየውን እንዳትረሳኝ የዘላለሙን፣ ስትሰጠኝ የሚታየውን እንዳትረሳኝ የዘላለሙን። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባሕር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ በሰሜን አሜሪካ የኒውዮርክ እና አካባቢዋ ሊቀ ጳጳስ፣ ብፁዓን አባቶች፣ ክቡራን እንግዶች፣ የጉባኤው ተሳታፊዎች፣ አሁን የዛሬው መርሃ ግብር በአጠቃላይ ከሪፖርቱ እንደሰማነው የቦሌ ክፍለ ከተማ 8 ክፍላተ ከተማዎች ነው ያሉት። ከስምንቱ የቦሌና የለሚኩራ ቤተ ክህነት ጽሕፈት ቤት ዓመታዊ የስራ አፈጻጸም ሪፖርት ለመስማት እንዲሁም የ2015 እቅድ ለመስማት ነው እና መላከ ብርሃን ያው ሰፋ ያለ ሪፖርት አቅርበዋል። ያላቀረቡትም በጊዜ እጥረት ያስቀረነው ነገርም አለ። አሁን ብፁዓን አባቶቻችን ብፁዕ አቡነ አብርሃም መመሪያ፣ ትምህርት፣ መልእክት ያስተላልፉልናል። እኔም ብፁዕነታቸው ከመሄዳቸው በፊት የቦሌ ክፍለ ከተማ በአጠቃላይ ዓመታዊ የስራ እንቅስቃሴ ከሌሎቹ ክፍላተ ከተማዎች የተሻለ የስራ ውጤት ስላስመዘገበ ለዚህ ደግሞ አመራሩ ነው። መላከ ብርሃን ሩፋኤል ከስራ ባልደረቦቻቸው ጋር ተናበው በፍቅር ተግባብተው ሁሉም የክፍለ ከተማውን ስራ ተጋርተው ስለሰሩ እንግዲህ ለጠቅላይ ቤተ ክህነትም ፈሰስ ያደረጉት እጅግ ከፍተኛ ብር ነው። የስራ እንቅስቃሴው ቅድም እንደሰማነው ስለሆነ እኔ በራሴ ስም ደስ ስላለኝ ብፁዕ አቡነ አብርሃም ለመላከ ብርሃን አንድ ስጦታ እንዲሰጡልኝ እጠይቃለሁ። ብፁዕነታቸው በዚሁ መልእክት ያስተላልፋሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሊቀ አእላፍ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ክቡር ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መልአከ ብርሃን ሩፋኤል የማነ ብርሃን የቦሌና ለሚኮራ ክፍላተ ከተማ ቤተ ክህነት ስራ አስኪያጅ፣ ክብርት ወይዘሮ ዓለም ፀሐይ ሽፈራው የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ፣ ክቡር ሊቀ ሕሩያን ቀሲስ ይልማ ጌታሁን የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ፣ ክቡር አቶ ተስፋዬ ኦሜጋ የቦሌ ክፍለ ከተማ የብልጽግና ጽሕፈት ቤት ኃላፊ፣ ክቡር ዋና ኢንስፔክተር ሰሎሞን ወጋየሁ የቦሌ ክፍለ ከተማ ፖሊስ መምሪያ ተወካይ፣ ክቡራን የየመምሪያ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ በአጠቃላይ የዚህ ጉባኤ ተሳታፊዎች፣ ከሁሉ አስቀድሞ ልዑል እግዚአብሔር በዚህ መልኩ ተገናኝተን ስለ ቅድስት ቤተ ክርስቲያኑ ዓመታዊውን የሥራ እንቅስቃሴ በሪፖርት እንድንሰማ፣ በውጤታማነቱ እንድናመሰግነው፣ የጎደሉትን ደግሞ ምን ነበር የጎደለን፣ ምክንያቱ ምን ነበረ ብለን መርምረን በያዝነው በ2015 ዓመተ ምህረት ለመፈጸም የምንችልበትን ዝግጅት በማዘጋጀት ክፍለ ከተማው ይህንን ታላቅ ጉባኤ አዘጋጅቶ ስለጋበዘን ስለጠራን በቤተ ክርስቲያኒቷ ስም ከልብ ምስጋና አቀርባለሁ። እግዚአብሔር ይባርክልን። እጅግም ደስ የሚል ነው፣ የሚያስደንቅ ነው። የተሰሩትንም ያልተሰሩትንም ዳስሷል። የተሰሩት በሚያኮራ መልኩ ተጠናቀዋል። ያልተሰሩት ደግሞ ከነ ምክንያታቸው ተዘርዝረዋል። በያዝነው ዓመት መሰራት እንዳለባቸውም ጠበቅ ያለ እቅድና ውሳኔም አርፎባቸዋል። ገጠመኝም ፈቅዶልኝ በዚህ ዓመት ክፍለ ከተማው ሊሰራቸው ያሰባቸውን እቅዶች እንደ ጽሕፈት ቤት ተገንዝቤያለሁ። እንደ ብፁዕነታቸው እኔም እሳቸውን ተከትዬ ክፍለ ከተማውን ይበል ነው፣ እግዚአብሔር ያክብርልን እላለሁ። ክፍለ ከተማውን ስናመሰግን በውስጡ ያሉትን አድባራት፣ ገዳማት፣ አጠቃላይ ሰራተኞችን በሙሉ ነውና ሁላችሁም ይህንን መልካም የስራ ፍሬ ለማሳየት በመብቃታችሁ እንኳን ደስ አላችሁ፣ ደስ ይበላችሁ። በያዝነውም የስራ ዘመን መልካምና ጤናማ ስራ ሰርታችሁ ሰርተን ቤተ ክርስቲያናችን ከፍ የምትልበት፣ አንገታቸውን የደፉ ልጆቿም ቀና ብለው የሚያዩበት የስራ ዘመን እንዲሆንልን የሁላችንም ምኞት ነው። እኔም ምኞቴን በዚያው አጋጣሚ እገልጻለሁ። ለሁሉም ፈቃደ እግዚአብሔር ይሁን። ጊዜ ቢኖር ብዙና ብዙ የሚያነጋግረን ነገር ነበር። ያልተነገረ ነገር ባይኖርም ክቡር መልአከ ብርሃን እየጠቃቀሱ የነቃቀሷቸው ያሳዩን የመነጋገሪያ አጀንዳዎች ሊሆኑን የሚችሉ ብዙ ነገሮች በውስጡ ነበሩ። ግን ጊዜ አጭር ነው እንዳለው አሁን ብፁዕነታቸውና እኔ እንድንሄድ ስለምንገደድ ከዚያ ውስጥ እንዳልገባ እገደዳለሁ። ለምስጋና ብቻ ክብርት ወይዘሮ ዓለም ፀሐይን አሁንም በጉባኤው ስም ከልብ በቤተ ክርስቲያኒቱ ስም እናመሰግናለን። ኃላፊነትን መወጣት ማለት ይሄ ነው። የምናመሰግነው አድሎ ስላደረጉልን አይደለም። የምናመሰግነው የሚገባንን በሚገባው ሰዓትና ወቅት ይሆናል ትክክል ነው ብለው ስላደረጉልን ቤተ ክርስቲያን እንዲህ አይነት አመራር ሰጪ መሪዎችን ከፍ ከፍ ታደርጋለች፣ ታመሰግናለች። እንዳሁኑም የድል ካባን ታጎናጽፋለች፣ የድል አክሊልንም ታቀዳጃለች። ደስ ይበለው። ቤተ ክርስቲያንም ዓላማዋ ለእኔ ብቻ አይደለም። መሪዎቻችን ያለ አድሎ የሚገባውን ለሁሉም አድርጉን። እንደ ቤተ ክርስቲያን ደግሞ የኢትዮጵያ ቤተ ክርስቲያን ባለውለታ ናትና አይደለም የራሷን ርስቷን፣ ጉልቷን፣ ማንነቷን የምታሳይባቸውን አይደለም የትናንትና አባቶቻችን ያቆዩንን እናንተም በዘመናችሁ ለነገው ትውልድ የምታስተላልፈው ጨምሩላት። ምክንያቱም ለሀገር ለወገን እንጂ ለሌላ ለግሏ የምታደርገው ነገር የለም። የቤተ ክርስቲያን ጥያቄ በቤተ ክርስቲያን ላይ የሚገኝ ሀብት ንብረት ሀገርን ወገንን ነው የሚያገለግለውና ይህንን መዝነው በተቀመጡበት ወንበር ያለምንም አድልዎ ሊደረግ የሚገባውን ነገር ሁሉ በማድረጎ ከሀገረ ስብከት እስከ ክፍለ ከተማው ድረስ ምስጋናውን አቅርቧል። ጠቅላይ ቤተ ክህነቱን በተመሳሳይ ከልብ እናመሰግናለን። ሞቅ ደመቅ አድርጋችሁ እግዚአብሔር ይስጥልን። በስራው ያሉትን ሰራተኞችንም በሙሉ እንዲሁም ሌሎቹም ይህንን መልካም አርአያ እየተከተሉ መልካም ስራ ሰርተው እንደው መንግስትና ቤተ ክህነቱ እዚያ ማዶና እዚህ ማዶ በጎረጥ የሚተያይበት ባሉባልታ ወዲያና ወዲህ የሚወናጨፍበት ሳይሆን በመግባባት በአንድነት ልንሰራው የሚገባንን እንድንሰራ በዚያው አጋጣሚ መልእክቴን አስተላልፋለሁ። ከዚህ ውጭ ሁላችንም እዚህ ያለን ነገሩ ገብቶናል። ችግራችንን አውቀናል። ችግራችንን ስላወቅነውም እዚህ በሰማነው በሪፖርቱ ብቻ መፍትሄ ፈላጊዎች ለመሆን ራሳችንን ማዘጋጀታችንን መረዳት ችያለሁ። ችግሩ ከገባን ችግሩ የማይቀረፍበት ወይም የማይገፈፍበት አለበለዚያም ጨርሶ የማይመክንበት ነገር አይኖርም።
ትልቁ ፈተና ችግሩ ካልገባ ችግራችንን አንድ በአንድ ከውስጣችን የመጀመሪያ የውስጥ ችግር እናጽዳት። ቅድም መላከ ብርሃናት የውስጣችንን ችግር አጉልተው አስፍተው አሳይተው ጊዜ ቢኖረኝ ኖሮ በማስታወሻ ስላሰፈርኳቸው አንድ በአንድ እየነቀስኩኝ የበለጠ የማጎልመስ የማጎልበት እድሉም ገጥሞኝ ነበር። ግን ጊዜው አልገጠመኝም። ቀደም ብለን ባለመጀመራችን እንጂ የሚያሰለችም ጉባኤ አይደለም። ይበል ብለን ሁለትም ሶስትም ቀን ልንወያይበት የሚገባ ጉባኤ እንደሆነ እረዳለሁ። ስለዚህ ችግሮቻችን ምንድን ናቸው ብለን አሁንም እናንኳኳ። ለማን? ለአእምሯችን፣ ለራሳችን። ስለዚህ ችግሮቻችንን ካወቅን በኋላ ደግሞ ለችግሮቻችን መፍትሄ እንስጥ። እኛ አንድ ከሆነ የውስጣችንን ችግር ከፈታን፣ አሳዳጅና ተሳዳጅ ከሌለ በውስጣችን፣ ነቃፊና ተነቃፊ አስነቃፊ ከውስጣችን ከሌለ፣ ሁላችንም በአንድ ዓላማ ለአንድ ግብ ቤተ ክርስቲያናችንን የምንጠብቅ ከሆነ ቤተ ክርስቲያናችን ባለ ግርማ ናት። በግርማ ላይ ግርማዋን ተጎናጽፋ ማንም ላይደፍራት፣ ማንም ቀና ብሎ ላያያት፣ ለነገው ትውልድ ከነ ክብሯ ከነ ማዕረጓ የማትተላለፍበት ነገር እኛም የእሷ የቤተ ክርስቲያን ልጆች በመሆናችን የማንመካበት ነገር አይኖርም። ቅድም ያስመጣ ሊቃውንቱን አይታችኋቸው ወንጌሉን ሰብከውናል። ያውም በልዩ ጣዕመ ዜማ በልዩ እንቅስቃሴ ወንጌሉን ሰብከው ገብረ ሐካዩንም አሳይተውናል። ገብረ ኄሩንም አሳይተውናል። ስሳውንም መቶውም ፍሬውን ልዩ አድርገው በልዩ ጣዕመ ዜማ አሳይተውናል። ያንን ማድረግ እኔ የትኛው ነው ገብረ ኄር ወይስ ገብረ ሐካይ? ዘደፈነ ወርቆ ማንኝ ይላል። አንዳንድ ጊዜ እኔ ገብረ ሐካይን ስንወቅሰው ሀፍረት ይሰማኛል ከይቅርታ ጋር። ምክንያቱም ከኔ ጋር ልበል ሌላውን ልተወውና የታውቀኛለህ የሚል እንዳይመጣ ከኔ ጋር አላነጻጽር። ቢያንስ ገብረ ሐካይ የተሰጠውን መክሊት አላጠፋም። በጨርቅ ጥቅልል አድርጎ ቆፍሮ ከመቅበሩ በቀር ካለማትረፉ በቀር የተሰጠውን መክሊት አላጠፋው። የት አለ የሰጠው መክሊት ሲባል ይኸው ብሎ አስረክቧል። ችግሩ ያለው ለምን አላተረፍክም፣ ለምን አላበዛውም እንጂ ለምን አጠፋ አይደለም። ግን እኛስ የተሰጠንን መክሊት እየተጠቀምንበት ነው ወይ? ቢፈለግ መተሳሰብ ቢመጣ ይህንን መክሊት ለማስረከብ ብቃቱ አለን ወይ? ይኸው የሰጠኸኝ የክህነት መክሊት፣ ይኸው የሰጠኸኝ ወንጌልን የማስተማር የመስበኩ መክሊት፣ ይኸው የሰጠኸኝ የማስተዳደሩ ስልጣን መክሊት ባላተርፍም እንኳ በደንብ አክብሬ ይዤዋለሁ ብለን ለተቆጣጣሪያችን ለማስረከብ አለን አቅም በእጃችን ላይ ይገኛል። ይሄ ነው ጥያቄ። ለጥያቄው መልስ የመስጠት አቅም ጉልበት ያለው ካለ መመለስ ይችላል። አለበለዚያ ግን ከባድ ነው። ስለዚህ እንደው ጽድቁ ቀርቶ በቅጡ በኮነነኝ የሚባልም አነጋገር አለና ቢያንስ እንኳ ባናተርፍ አባቶቻችን ያስረከቡንን ቅድስት ቤተ ክርስቲያን ከነ ቀኖናዋ፣ ከነ ስርዓቷ፣ ከነ ምግባሯ፣ ከነ ሕጓ፣ ከነ ሰላሟ፣ ከነ ፍቅሯ እንደተረከብናት ሁሉ ለነገው ትውልድ ለማስረከብ ምንም ምን ከእሷ ጋር የተቀላቀለ የተበረዘ እንዳይኖር እንጠብቃት። ብንችል ደግሞ እንደ ባለ ሁለቱ እንደ ባለ አምስቱ አትርፈን ለነገው ትውልድ ለማስረከብ በጌታችንን ፊት ሞገስንና ክብርን ለመጎናጸፍ ራሳችንን እናዘጋጅ። ተነግሯል፣ ያልተነገረ ነገር የለም። ስለዚህ በዓመቱ እኛም የምንስማማው የመጨረሻውን መልእክት ወስጄ ተቀራርበን ልንሰራው የሚገባንን ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤቱ ጨምሮ እስከ አድባራቱ ድረስ በአንድነት ተናበን የምንሰራው ወደ ጎንም ከመንግስት ጋር ወደ ጎንም ከልዩ ልዩ ልንገናኛቸው ከምንችላቸው በማህበራዊ ትስስር ተገናኝተን በፍቅር በሰላም እንድንሰራ የኔም መልእክት ነው። ስለ ሁሉም ነገር ደስ ብሎኛል። እግዚአብሔር ያክብርልን። መልካም በዓል፣ ዕድሜ ጤና ይስጥልን። መልካም ይስጥልን።
እና እዚህ ላይ ምንድነው ለመጠቆም የምፈልገው ሰዓት ነው። መዳንም መሞትም ማግኘትም ማጣትም በሰዓት ውስጥ ነው ያለ፣ ጊዜ ነው። እና አደጉ የሚባሉ ሀገሮቹ ሌላም ሀገር በእኛ በአፍሪካ ጉልበት ነው እድገታቸው እንጂ ሰዓት አጠቃቀሙ ነው ያሳደጋቸው። እኛ ብዙ በእውነት ሊቃውንቱ ሁሉ ቁመው እርግጥ የኋላ ኋላ የነሱ በመጠኑ እንትን ብሏል እና ሰዓት አጠቃቀም ላይ እንዲያው በእውነት ብናስብበት ነው። ሌላ ምን የሚባል ነገር የለም። እንግዲህ ዛሬ ያየነው ያው ሊቃውንቱም ሲዘምሩ ወንጌሉን ነው፣ ማቴዎስ 13ን ነው። እንግዲህ ፈረየ አማአተ ወአመ ከአበ እያሉ ነው። ያንኑ ወንጌሉን ነው በዜማ፣ ወጣቶቹም ግብረ ሐዋርያቱን ነው ሴመክሙ ጳጳሳተ ቀሳውስተ ወዲያቆናተ እያሉ፣ መላከ ብርሃንም መልእክተ ጳውሎስን እኔ ተከልኩ አጵሎስ አጠጣ እግዚአብሔር አሳደገ። ያው እንደው ግዕዝ ብዙ ላልሰሙ ነው እንጂ እና የካህን ግብርና ነው። እንግዲህ ካህን ያረሰው ዓለም ፍሬያማ ነው። ካህን በካህን የታረሰ ዓለም የዘሩት ሁሉ ይበቅላል። ዛሬ በሌላ የታረሰው ዓለም ነው ግራ ገብቶ ያለ። አምላካችንም ሂዱ አስተምሩ ነው። ሂዱ ዓለምን ረሱት በመስቀል ነው። በመስቀል ሂዱ ረሱት ነው ያለ። ዛሬ በቦምብ በከባድ መሳሪያ የሚታረሰው ዓለም ያፈራውን አይታችኋል አይደል? ምን እንዳፈራ፣ መሬቱ ደግሞ እንዳይታረስ፣ ደግሞ ዘር እንዳይዘራበት እና በቤተ ክርስቲያን የታረሰ፣ በቤተ ክርስቲያን ውሃ የጠጣው ዓለም እግዚአብሔር ያሳደገው ይኸው እንደዚህ ደስ ይላል። ሰዓቱ ተጣቦ እንጂ ምኑ ተነግሮ ያልቃል። አዎ፣ መላከ ብርሃን እድለኛ ነው። ያው ካስተዳደግ ጀምሮ ካተካከሉ የጠጣው ውሃ አባቱ ጥሩ ገበሬ ስለነበሩ እንደው ከመልካም ዛፍ መልካም ፍሬ ሆኖ በእውነት አባቱን ተክቶ ችግሩን ሁሉ ሰማ። ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያንን የሚያፈርሱ እንዳሉ፣ አዎ፣ ይህ በሀገር ደረጃ ነው፣ በቤተ ክርስቲያን አይደለም። ዛሬ ሀገር እየተሰቃየ፣ ዜጎች እያለቁ፣ ወጣት እንደ ቅጠል የሚረግፈው በሀገር ውስጥ ያሉ ክፉ ገበሬዎች ናቸው። ክፉ ዘር የዘሩ የእነሱ ዘር ዛሬ ቢባል ቢባል እሾሁ ዓለም ነቀላል እና የሁሉ ሊቃውንት እንግዲህ ለእርሻው መዘጋጀት ነው። አንዱን ብቻ አይደለም፣ ሁለገብ ችግሩንም መቋቋም ልማቱን ደግሞ ቅድም እንደተባለው ሁለቱንም ነው፣ ሁለቱንም። እና የቦሌ ክፍለ ከተማ አስተዳደርም በእውነት ይሄ እንግዲህ በቁሙ ጽድቅ እኮ ነው። በዚህ ጉባኤ ካባ መልበስ ሌላ ምን ጽድቅ አለ? እንግዲህ ምስክርነት ነው ማለት ነው። እና ጸጥታውንም ችግር አፈታቱንም በእውነት የኢትዮጵያ ቤተ ክርስቲያን ደግሞ እስከ በቃት መሬት ብትይዝ ምን ከዚህ ወዲያ ያባላል? ማለት ለማን ነው? ለኢትዮጵያ ሕዝብ እኮ ነው፣ ለሌላ አይደለም እኮ። እንደ ግለሰብ እንደ ኢንቨስተር አይደለም። እና ለኢትዮጵያ ሕዝብ ነው። እና ስለዚህ ገብቷቸዋል ማለት ነው።
አሁንም ወደፊት ያለውን እንዴ ከዚህ በላይ ምን አለ? የኢትዮጵያ ቤተ ክርስቲያን እንግዲህ ምን ደግሞ በቃኝ እስከምትል ቦታ ስጧት። በእውነቱ ለሌላው እንኳ ይሰጥ አልተባለ፣ ግን አገሯ ነው፣ ቤቷ ነው፣ ነባር ናት። ሰው ገዛ ጓሮ ለምን ሌሎች እኮ አንዳንድ ጊዜ ዝም ብሎ የቀን መነሻ ያደርጉታል። ዝም ብሎ መብትን መጠየቅ ነው እንጂ ቤተ ክርስቲያኗ ጠጋ ብሎ እሳት መጫር ነውር ነው፣ በጣም ነውር ነው በእውነቱ። እና ስለዚህ የዛሬው በዓል ብዙ የሚያናግር መቼም ግብርና ታውቁታላችሁ። የሁሉ ሊቃውንት ከገጠር የተወለደ ከገጠር የችግኙ ጣቢያ ገጠር ነው። አዲስ አበባ የእንጀራ ነው። አዎ ትክክል እኮ ነው እንዴ! አሁን ታዲያ አዲስ አበባ ብቻ ተብሎ እኔ ተቀርቦ ውሃውም አይፈቅድም አይፈቅድም። አዲስ አበባ እንጀራ ነው፣ የእንጀራ ሀገር ራቁቱን መጥቶ ሰው ልብስ የሚለብስበት፣ በባዶ እግሩ መጥቶ ጫማ የሚያደርግበት እንግዲህ አዲስ አበባ በእውነት ከተማችን የሁሉ እናት፣ የሁሉ እናት። በዚያው ሀገራችን ግንድ አንስ የሚባል አንዳንድ ቦታ። አዎ። እና ወገኖች በእውነት እድለኛው አባት አቡነ መልከ ጼዴቅ በእውነት አቡነ አብርሃምም እድለኛ ናቸው። እስካሁን እንደዚህ እኮ አላየንም። አዎ በዚህ ባጭር ጊዜ ስለ ሊቃውንቱ ጉዳት፣ ስለ ሊቃውንቱ መብት ብዙ እየሰማን ነው። በእውነት ከመንግስት ጋር ያለው ግንኙነት ደስ የሚል ነው። እሺ አብሮ ካልተሰራ አገሪቷ አንድ ናት። ሁለት አሰራር እኮ የለም። በአሁን ሃይማኖቱንና ስጋዊውን ለይቶ መስራት እንጂ ሁላችንም ለአንዲት ኢትዮጵያ ነን እና አካሄዱ በጣም ደስ ይላል፣ ምቹ ነው። ሊቀ ጉባኤ እድለኛ ነዎት። እንግዲህ የቆሎ ተማሪ ነዎት፣ የቤተ ክርስቲያን ልጅ ነዎት። አሁን ቅኔው ሁሉ ከሱ ወደ እሱ ነው። ይኸው ሰምተው ተክለ ሃይማኖት ይላል። ታዲያ እርስዎም እጅዎን ይዘርጉ እንጀራ እንዲበሉ ሊቃውንቱ። ሌላ መንግሥተ ሰማያት እንዲገቡ አይደለም ቅኔው። ዳይታችን እንዴ ተክለ ሃይማኖት ያላለ ቅኔ የለም ማለት ደብረ ሊባኖስ እኮ አይደለም እንዴ ሊቀ ጉባኤ ነው። እና ስለዚህ ሊቀ ጉባኤ በእውነቱ እንዲህ ያሉት እዚሁ ፈጥረው እዚሁ የሚቀኙትን ሊቀ ካህናት እንዲያው ሊቃውንት በእውነት ጥሩ ጥሩ ቦታ ሰው እንዲፈጥሩ ትውልድ እንዲቀጥል አይዟችሁ ማለት ነው። አዎ ነገ እኮ እኒህ አይገኙም አይገኙም። እነዚህ በመብራት አይገኙም። ዛሬ ቀላል ይመስለናል ሲንጎራደዱ እና ሊቃውንቱም ደግሞ በእውነት አይዟችሁ ጥሩ ጊዜ ነው አሁን የምናየው። ምንም በሀገራችን ላይ ችግር ቢኖርም በዚህ አገልግሎት፣ በዚህ ጸሎት፣ በዚህ መዝሙር እግዚአብሔር ይሰማናል፣ ይወገዳል። መቼም ያለ ችግር ያለ ዓለም የለም። የምታውቅ ነው። ኃያላኑ ሁሉ በመሳሪያ እንደ ኳስ ጨዋታ በቃ በዳውም ላይ አሁን ደግሞ እነሱ ኃያላኑ እየተፈራሩ እንደው የማን አባት ገደል ገባ እየተባባሉ በርቀት ነው ያሉ እንጂ ድሃዋን ሀገርማ እንደ ማጫወት እኮ ነው። እና ስለዚህ በተቻለ መጠን በእውነቱ አቡነ መልከ ጼዴቅ እድለኛ አባት፣ ሰራተኞቹም መላከ ብርሃን አሁን ቅድም እንዳሉት እንዲህ አድርጎ ማስተካከል የት ይገኛል? ቤተ ክርስቲያን ውስጥ ያሉትን ከመንግስት ጋር ሆኖ አዎ መንግስትም ወንጀልን ያው እንግዲህ አይደገፍም። መቼም ወንጀል ማንም አይደግፍም፣ ቤተ ክርስቲያንም አትደግፍም። እና የቤተ ክርስቲያን ሰዎች መስለው ቤተ ክርስቲያኗን ያልሆነ ስራ የሚሰሩትን በዚሁ መንገድ speed ኡን ጨምሮ በዚሁ ጉዞ ለሚቀጥለው ደግሞ 2016 እግዚአብሔር ቢፈቅድ ደስ ይላል። አዎ እድገታችን አገር ሰላም ይሆናል። እና እንግዲህ እንዳላበዛ አቡነ ናትናኤል text አድርገዋል። እንግዲህ ምንም ማድረግ አይቻልም። እዚሁ ላይ ሊበቃኝ ነው የሚቻለው። እንግዲህ ሁላችን እንነሳና እንግዲህ መላከ ብርሃን እግዚአብሔር ይባርክህ። ምንድን ወረብ እንዴ? ኧረ የለም ራሱ ይሄማ ኃጢአት ነው በእውነት በዚህ ላይ ወረብ ንስሐ ግባ ወደዚያ። አዎ ጉባኤውን ይባርክልን። ወረቡ ደግሞ ይቀጥላል። በእውነት እኛ አንሸኝላችሁ ይቀጥላል። ሀገረ ስብከታችንን ከዚህ በበለጠ ዛሬ ዓመት ቦሌ ክፍለ ከተማ አስተዳደር እግዚአብሔር በእውነት ይባርክልን፣ ሁሉንም ይባርክልን። የመድኃኔዓለም የዚህም ደብር ትልቁ ቦሌ በእውነት መገናኛ ነውና የእሱ ረድኤት በረከት ይደርብን። የደብሩ አለቃ በእውነቱ ቦታውን እንዲያርጉ አብሮ እያስተናበሩ ጊዜ ስለሌለ መለፍለፉ ነው። በበላነውን የጠጣነውን ከሰውነታችን ያዋህድልን። ቀኑን የባረከ ተረፈ መዓልቱን ይባርክልን። ምንድን ነው?
ቅድም የተረሳ ነው። ወይዘሮ ዓለም ፀሐይ ብዙ ሰርተዋል። አሁንም በቅርብ ጊዜ ለቦሌ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን 10,000 ካሬ ቦታ አስመልሰውልናል እና
አዎ እንግዲህ ከካባ በላይ ምን ምስጋና አለ? አዎ የመጽደቁ ምልክት ካባ መልበስ ነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከስናውቅ በድፍረት ሳናውቅ በስህተት በማሰብ በመናገር በስውር በግልጥ ከሠራነው ኃጢአት እኔንም እናንተንም ማይሰራ ኃጢአት እግዚአብሔር ይፍታ።
ብፁዓን አበው ሊቃነ ጳጳሳትን ቆማችሁ አገልግሎታችሁ ሸኙ። ሌላው መርሃ ግብር ስለሚቀጥል